ለሁን ሳይህ በድንገቴ።
በዛ ወርቅ አስፋው በዝዬ በልበል አለኝ።
መልካም ነው።
ብዙ ወዳጆችሽ በዝዬ እያሉ ነው የሚጠሩሽ እና ለዛ ነው እኔም በዝዬ በልበል ያለኝ።
ሁሉም የሰፈር ሰው ጓደኞቼ፣ ሁሉ ሰው፣ እኔ ራሴ አንዳንዴ ዘነጋለሁ በሙሉ ስሜ ሲጠሩኝ ማለት ነው።
ማናት በዛ ወርቅ አስፋው ያለሽ?
ያስደነግጠኛል። ግን እውነት ባዕድ ሰው የጠራኝ ነው የሚመስለኝ።
ሰፈር ውስጥም በዝዬ ነው የሚሉሽ?
ይጠፋኛል። አዎ በዝዬ በዝዬ በዝዬ።
ፍቅሩን አብዝቶ ሰጥቶሻል ማለት ነው።
እግዚአብሔር የተመሰገነ።
እንግዲህ የሐሙስ ምሽት የሸገር መዝናኛ ላይ ነው የምንገኘው። ከመነሻችን ለሚወድሽ እስቲ ለነሱ የዚህን የፍቅር ምላሽ እንዴት ነው የምታቀርቢው?
አቅም አጣለሁ። አቅም ይጎለኛል። ለተሰጠኝ ማዕረግ፣ ለተሰጠኝ ፍቅር ምላሹን ለመስጠት ማለት ነው። በጣም ከባድ ነው። በእንዴት አይነት መልኩ እንደምገልጸው የኔንም ፍቅርና የኔንም አክብሮት አማርኛ በፈልግለት ፈልግለት ይኸውልህ አጣሁ። ለማመስገን ያቅተኛል ስልህ እውነት ነው፣ እውነት ነው። በከባዱ በከባዱ ያላቸውን ፍቅርና ያላቸውን ናፍቆት በየመንገዱም ሲሄድ ያለውን እንደዚሁም አሁን እንደምሰማው እኔ ከየት ከእግዚአብሔር ነው ብዬ ነው የማስበው እና ብዙ ያበረከትኩላቸውና ያስቀመጥኩላቸው ትዝታዎች የሚሆኑ ነገሮች ባይኖሩኝም በሰው ልቦና ዓይን ውስጥ መኖሬን ለእግዚአብሔር ምስጋና አቀርባለሁ። እነሱንም አመሰግናለሁ። Because በነበርንበት ጊዜ ቀላል ጊዜ አይደለም። የኛም ጊዜ ቢሆን በዛን ጊዜ የነበሩ ትውስታዎች አሉ። የአሁኑም ትውልድ ጭምር ነው በሚያስደንቅ ሁኔታ ያለውን ፍቅር የሚገልጽልኝና አመሰግናለሁ። አይበቃም።
እንደው የሚጠጋጋ በእርግጥ በጣም ከምስጋናም በላይ ይሆናል። ከሙዚቃ ስራዎችሽ ውስጥ ምን ጋብዛቸው እንደው ለምስጋና ይሆንልኝ የምትይው የተጠጋጋ ዘፈን አለሽ?
አንተ ታውቀዋለህ። ለምስጋና የሚሆን የኔ ዘፈኖች አንድ ትዝታዎች ናቸው። በብዛት ሰዎች የሚወዷቸው ትዝታ ናቸው። በሰው ሕይወት ውስጥ ያለ ትርጉም የሰጣቸው ሁሉ ሰው የሚጠይቀኝ ሁሉ ሰው የሚወደው የማንሽ ይሉኛል ነው እና እኔ በተቻለ መጠን እኔ ላልመርጥላቸው ብችል እኔ እነሱ ምርጫ ሆኖ አንተ
እኔ ልወከል እንደው የማነሽ ይሉኛል የማን ልበላቸው የእናንተ ነኝ በሚል ሀሳብ እንዲሰሙት የእናንተ ነኝ።
ጉዳይ ነው በእርግጥ የእነሱ የህዝብ ሀብት ነኝ።
ትዝታን ባወራ ታሪኬን ቢያደምጡ እሱን መልሶ አንጀቴን አይቆርጡ የማነሽ ይሉኛል የማን ልበላቸው ብቻዬን ብቆይስ ምን አስጨነቃቸው?
በቃ ቤተክርስቲያን የሚደረገው ነገር ሁሉ በጣም ደስ ይለኛልና እዛ ውስጥ ነበርኩኝ። በዛ ውስጥ እኔ ድምጽ ይኑረኝ አይኑረኝ አላውቅም። እና በዚህ ህይወት ውስጥ እያለን ያው እንግዲህ በጊዜው በመጣው ስርዓት ውስጥ ስትጓዝ ማገልገል ያለብህ መንገዶች አሉ። ቀበሌ ውስጥ ገብተን ዘፈን ይሰራ ነበረ። ዘፈኖችን ሲዘፍኑ ዘፈኖችን በሬዲዮም እየሰማሁ ድሮ ዘፈን እዘፍናለሁ።
ከመዝሙር ወደ ዘፈን መጣሽ። አሁን በቀበሌ በተለያዩ ቦታዎች ላይ ሬዲዮ ላይ እየሰማሽ ማለት ነው።
ሁሉንም ነገር ነው ሬዲዮ ላይ ስሰማ ዘፍናለሁ፣ መዝሙርም ስሰማ ዘፍናለሁ። የኦርቶዶክስንም የጴንጤ መዝሙር ዘፍናለሁ።
ምንም ብቻ መዝሙር ይሁን
እደበላልቅበታለሁ ለአባቴ። አሁን አባቴ አዘምርለታለሁ እና ይሄ ነገር ትክክል ነው እናቴ ነሽ ይለኛል። እናቴ ነሽ
ሲደበላለቅ ነው እናቴ ነሽ።
ይሄ ነገር ትክክል አይደለም ሲለኝ ሁሉም እግዚአብሔር ነው የሚያመሰግነው አባባሉ።
ከዛ እናቴ ነሽ ወዴት እየሄድሽ ነው ይላሉ።
አባቴ እንደሱ ይለኝና መለሳለሁ። ግን ያው ብዙ ደግሞ ሬዲዮ ዘፈን ስሰማ ብዙነሽም የሰፈራችን ሰው ስለሆነች የእሷን ዘፈን መስማት ደስ ይለኛል፣ እሰማለሁ። እንዳልኩ የወታደር ልጅ ነኝ። እነሱ ወደሚያጠኑበት አካባቢ ቁርዞኛ ሆስፒታል ሲሄድ አባቴን ብዬ ዘፈን ሲዘፍኑ አያለው፣ ዘፍናለሁ። መዝፈን ነው በቃ፣ መዝፈን ማቀንቀን ነው።
መዝፈን ነው በቃ፣
ደብተሬንም ሲጨርስ ጥናቴን ማቀንቀን።
ግን እናቴ ነሽ በብዙነሽ ነው የመጣሽው ማለት ነው መጀመሪያ። እኔም እንደ አባትሽ እናቴ ነሽ ልበልሽ። የብዙነሽን ዘፈን ነበር ማለት ነው በቀበሌ አካባቢ ላይ?
አይደለም። እዛ ይህንን በማቀንቀን ደረጃ ውስጥ ሆነን ቀበሌ በምናገለግልበት ጊዜ በዛን ሰዓት የቀበሌ ኪነቶች የሚችሉ ተመርጠው ሲያቀነቅኑ እኛ ያው ከስር ማገልገሉ አለ አይደለም። በወቅቱ አይነ ኮከብ ባንድ የሚባል የያሬድ ሙዚቃ ትምህርት ቤት ነው። ሰፈሬ 6 ኪሎ ነው። እዛ ነው ለበዓል ለእናት ሀገር ጥሪ ጃን ሜዳ ለሚሰራ ዝግጅቶች ነበሩ። ዘፋኞች ተመርጠው የሚችሉ ሰዎች ውዝዋዜውንም ምናምን እንዳልኩ እኔ የፈለገውን ነገር ሁሉ ማጠናትን በአንዴ ይገባል። በዚህ በደንብ ነው ሁሉንም ነገርና በወቅቱ ዘፈኑን ሊዘፍነው የነበረው ልጅ የሰፈራችን ልጅ በጊዜው ግምገማ ተብሎ በነበረበት ሰዓት ላይ አልነበረም። ስለዚህ የሚችለው ሰው ሙዚቃውን ሊሉ ሲሉ የሚችለው እኔ።
ወንድ እኮ ነው ያኛው ዘፋኝ ያልነበረው።
አዎ።
ስለዚህ እሱም በቃ እኔ ዘፍናለሁ ብለሽ
ምን አገባኝ እኔ፣ ዘፈኑም የወንድ እኮ ነው።
እንግዲህ ከእናቴ ነሽ አሁን ወደ አባቴ ነሽ።
ዘፈኑ ራሱ የወንድ ዘፈን ነው። የክብር ዘበኛ ሙዚቃ የተዘፈነ ዘፈን ነው። ወዛደር ጓዴ የሚል ወቅቱን የሚመለከት።
አሁን ታስታውሻዋለሽ?
ዘፈኑን አስታውሰዋለሁ።
እስኪ ትንሽ እንስማው።
ወዛደር ጓዴ ተነሳ፣ በሬው ገበሬው ረስ፣ ጠላትህን ለመደምሰስ የሚል የወቅቱ ዘፈን ነው።
ያ ሰውዬ እኮ መጥቶ ቢኖር ኖሮ የዛን ጊዜ በዛወርቅ አስፋው የምትባል ድምፃዊት አትኖረንም ነበር ማለት ነው።
እሱ ቢመጣ እውነት ነው እኮ፣ አይገርምም?
እውነት አሁን እኮ ይህ ሰውዬ በጣም ለሁላችንም
የሰፈራችን ላይ ደረጃ ይባላል። አሁን በህይወት የለም። ለዚህ ነገር አው መንገዱ እሱም ጭምር ነው።
በቃ ቢመጣ እዛ ጋር አትመጪም አንቺ። ይሄ በጣም ባለውለታችን ነው።
አልመጣም የለውም። እዛው ተቀባይ ሆኜ በዛው አልፋለሁ።
አልቆርጥልሽ ብሎኛል አንጀቴ፣ አልቀልልሽ።
ከዛ እዛ ብሔራዊ ቲያትር ሄደን አንጋፋ የሆኑ ከኔ ይበልጣሉ ብዬ የምገምታቸው ልጆች ነበሩ፣ ጓደኞቼ። አሁን በአሁኑ ወቅት ሙያው ላይ ናቸው ያሉት፣ በሌላ መስኩ ማለት ነው። እኔ በቲያትር ቤት ቅጥር ውስጥ ነው የነበርኩትና አሁንም ያው በ night club ደረጃ እኩል ተገናኘን። ያው መስመሩ ታመልጥና ትሯሯጥና ተዞረ በመንገድ ትገናኛለህ።
የትም ትዞሪና ዞሮ ያገጣጥማል ራሱ ህይወቱ።
ወደ ላይ ቢወጡ ወደ ታች ቢወርዱ መገናኘት አይቀርም።
ምን ነበር የተፈተንሽበት እዛ ብሔራዊ ቲያትር?
በብዙዬ ዘፈን ነው፣ ምንም ሳላስበው በሚል ዘፈን ነው የተፈተንኩት። ከዛ ውዝዋዜ ነገር ተሞከረ፣ ሙዚቃ ተደርጎልን፣ ከዛ scale ውጡ ተባለ፣ ዶሬ ሚ ፋ ሶ ላ ሶ ምናምን የሚል በፒያኖ ነጋሽ መኮንን እና ቁመናችን ይታያል፣ ጋዜጣ ታነባለ፣ ትንፋሽ እንዴት አይነት እንደሆነ ምናምን ነገር እሱ ሁሉ እና በሚቀጥለው ለማየት ስንሄድ ከዛ ሁሉ ሰው ውስጥ የኔ ስም አለ። ወደ 75 ሰው ነው ያለፈው። ከዛ ከበፊቱ በጣም ብዙ ልጆች ነበረ።
በጣም ብዙ ሰው ነበር። 75 የተመረጣችሁት ናችሁ።
አዎ፣ 75 ተመርጦ እዛ ውስጥ የኔ ስም አለ። ከዛ ደግሞ በሶስተኛው ዙር ስንመጣ አራት ሴት አራት ወንድ የኔ ስም አለ ከላይ አዎ፣ በጣም ነው የደነገጥኩት።
እንደገና።
የምሬን ነው
ይሄ እኮ ማጣሪያ ምናምን ተደርጎ ነው።
ከዛ ውስጥ ደግሞ ማጣሪያ ተደርጎ የኔ ስም አለ እዛ ውስጥ እና እኔ ምንድን ነው በቃ ግራ ግብትብት ነው ያለኝ። አንደኛ ነገር በቤተሰብ ስትመጣ ወደ ዘፈን ዓለም ውስጥ መግባት አይታሰብም።
ምናልባት ዘማሪ ሆነሽ።
አዎ፣ እሱም አባቴም የሚያስበው ያንን ነው እንጂ ይሄ ነገር አይታሰብም። እናት ግን እናት ናት። የሚገርምህ ነገር እንትን ታደርጋል፣ ታመዛዝናለች ያለውን ነገር ለመሸፈን፣ ሁለተኛ ነገር የምትደርስበትን ነገር ባታውቅም ብቻ እሷ በጣም understand አድርጋኛል። ጥናት አላቸው፣ ትምህርት አላቸው እያለች እናት እናት ናትና መጨረሻ ላይ ግን ሲነገረው ደስተኛ አልነበረም። መናገር የሚፈልገውን ተናገረና ከዛ እኔ እናቴ መከረችኝ፣ ጠፋሁ።
ወደ ጓዳ ምናምን ውስጥ ነው የጠፋሽው።
እመጣለሁ፣ እመጣለሁ፣ አልታየውም።
ከቤት አልጠፋሽም። ትተላለፋላችሁ።
አላየውም እና አንዴም እንደዚህ ተኝቼ አልጋ ላይ ተኝቼ ላይ ላይ ቁጭ ብሎብኛል።
የለሽም።
ትንፋሼ ከፈት አድርጌ
ምን አይነት ቀጭን ልጅ ነበርሽ ያኔ?
ነበረ።
ምን አይነት ቀጭን ልጅ ነበርሽ?
በጣም ስትተኛ ጠፋለሁ።
ልጥፍ ብለሽ አልጋ ላይ።
እና ይሄ ነገር ትዝ ይለኛል። ግን በጣም ነው የሚወደኝ አባቴ፣ የመጨረሻ ልጅ ስለሆንኩ ነው። ያቺን የመጀመሪያ ደሞዜን ለአባቴ ጭራና ነጠላ ገዛሁለት።
ጭራና ነጠላ ገዛሽ። ይቺ ዘፈን አሁን ቁም ነገር አመጣች።
በሚል ህይወት ጀመርኩኝ። ከቀበሌ ሄደን ቢያትሪያ ቲያትርን ስቀጠር መቀጠሬ ሁሉ ራሱ ደስ ያለኝ ምን መሰለህ፣ እንደው ፀሐይ እንዳለን ያየኋት እዛ ቲያትር ቤት ስትዘፍን የሚሊተሪ ልብስ ለብሳ በጠረፍ ላይ ይሁን እኔስ መቃብሬ እኔስ መቃብሬ የሚል ዘፈን ነበር። ዘፈኗ ደስ የሚል እንትን አላት። እንደው እዚህ stage ላይ አንድ ቀን በዘፈንኩኝ ነበረ። ሁሉን ነገር እግዚአብሔር አስተካከለ አስተካከለና እዛው ቦታ ላይ የምፈልግበት ቦታ ላይ አስቀመጠኝ ማለት ነው። በእንደዚህ መልኩ ነው ስራው የተጀመረው። ይህን ይመስላል።
እና በጣም በልዩ ሁኔታ በዛወርቅ በትዝታ ጎልተሽ ወጣሽ። ምንድን ነው የተለየው ነገር ወደ ትዝታ እንደዚህ የሳበሽ አንቺን?
በመሰረቱ እንዳልኩህ እኔ እንግዲህ ማቀንቀኔን አላውቀውም፣ ግን ከገባ በኋላ ቲያትሩ ቤት ውስጥ ስገባ ያው በተወዛዋዥነት ነው መጀመሪያ እንድንቀመጥ ያደረጉትና ውዝዋዜውም በዛ 3 ወር ውስጥ በቃ ጥፍጥፍ አድርገን መኖር ትፈልጋለህ፣ መቀጠር ስለምፈልግና ድምፅም ደግሞ የአንዳንድ ማጀብን አንዳንድ ነገሮችን መስራት ጀምሬ ነበረ፣ ሰራ ነበረ እዛ ውስጥና እንደዚህ ትዕይንተ ጥበባት መጣ። ትዕይንተ ጥበባት መጥቶ የሲራክ ዘፈኖች ናቸው አንድ ሌላ ስበሳጭ ስደሰት ስተክዝ የሚለው ስሜቴ እኔስ አንተን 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 ነው መውደድ ሰውነቴ የሚል ዘፈን ሲራክ ሰጥቶኝ ነበረ። ከዛ አንተ የሎሚ ነው የሚል ዘፈን ደግሞ ባህል ክፍል ውስጥ ዘፍኜ ነበር። እና ትዕይንተ ጥበባት ላይ እንደሱ እያለን በምንሰራበት ሰዓት የየፕሮግራሙ አዘጋጆች በየትዝታንም በማንጎራጎር እየሰራው ሳለ ከዕለታት አንድ ቀን አንድ የሙያው አጋር የሆነች ሰው እስቲ ወደ ካሳንቺስ እንሂድ አለችኝ። ስራዬን ጨርሼ ወጥቼ ማለት ነው። እኔ ካሳንቺስ ምን አደርጋለሁ? ብቻ እንመለሳለን አለችኝ እና ይዛኝ ሄደችና after hour የሚሰራበት ቤት ይዛኝ ሄዳ እዛ ቤት ሰርቼ አንድ ማስንቆ የሚጫወት ልጅ ነው ሰራውና የእውነተኛ ታሪክ ነው የምነግርህ። ሰራውና ልጁ ምንም ሙዚቃ እንኳን አይችልም አለ ራሱ ብቻ የራሱን ባህሉን ነው እንጂ የሚችለው ሌላ ሌላ ዘፈኖችን አይችልም።
የማሲንቆ ተጫዋች
እና ያው እኔ ስጦታ ነው ብዬ ነው የማስበው። እኔ ስጦታ ነው ብዬ የማስበው እኔ ችሎታው የለኝም። ይሄንን በእርግጠኝነት እነግርሃለሁ። እና ትዝታን በምጫወትበት ጊዜ ዝም ብዬ ነው ራሴ የምጫወተው።
ተገናኛችሁ ከማሲንቆ ጋር ወይስ እሱም ዝም ብሎ እንደፈለገው?
ኧረ ባንገናኝስ እኔ ምን አገባኝ?
እሺ
ግንኙነት የሚባል ነገር እዛ ቦታ ላይ አልተፈጠረም።
የራሱ ትዝታ የሚሆን አጋጣሚ ነው የራሱ።
አዎ እንደው ዝም ብሎ ብቻ በብሶት አለ፣ ብሶት አለ። To be honest ለመናገር ለመስራት እዛ ቦታ ላይ መሆን የምችልበት ቦታ ሆኖ በዚህኛው ታግጄ ቁጭ ስላልኩኝ የውስጥ እንትኑ ስላለ ይፈነቅልህና የራስህን የሆነ ነገር ይሰጥሃል። ትዝታን እዛ ነው ያንጎራጎርኩት። እዛ ማስንቆ ቤት ነው ያንጎራጎርኩት። እና መጣ ፍራንክ አግኝቼ መጣሁና ግን ምን አድርጌ ነው ደግሞ ያንን ብር የምሰጣት? ደሞዜ የታወቀ ደሞዝ ነው፣ እናቴ ነው የምሰጣት። ከየት መጣ ያ ገንዘብ? ወደ ሌላ ዓለም ውስጥ የገባሁ ይመስላታል። እና በሁለተኛው ጊዜ ሴትዮዋ ስለወደደችኝ ይኬድ ሲባል እኔ አልሄድም አልኩኝ።
ቀረሽ በቃ።
አልሄድም። ያ ብር በዛን ሰዓት ብዙ ብር ስለሆነ ቤትም አላመጣሁትም። መስሪያ ቤት ቢሮ ለምትሰራ አንድ ሰው ነው የሰጠሁት።
ስንት ብር ይሆን ግን የዛን ጊዜ?
ታስቀምጥልኝ ወደ 700 ብር ነው የሰራሁት በአንድ ምሽት።
እሺ 700 ብር በጣም ትልቅ ብር እኮ ነው።
አብዳል በዛን ሰዓት 7 ሚሊዮን ነው።
እንዴት አይደል? 70 ብርስ ቢሆን
ታዲያ ያንን ብር አምጥቼ በሀሳብ ውስጥ ስወዛወዝ ድጋሚ እንሂድ ስባል ብሩም ጥሞኛል። አይሆንም። የምሽት ስራ ነው ደግሞ ያ ስራ። ምሽት አለ፣ ሰው አለ፣ በጣም ከየት መጣ ይባላል።
የምሽት ነው።
ምሽቱን የምሰራባት የቤቱ ባለቤት ወይዘሮ እልፍነሽ ሽብሩ ትባላለች። በጣም የመጨረሻ የቃል ኪዳን እናቴ ናት። ከዛ ባሻገር እንግዲህ እዛ ትዝታን በምንዘፍንበት ጊዜ ከከተማ ጋራ more ደግሞ ከተማ መጣ።
ከተማ
ከዛ በኋላ ከከተማ ጋራማ በቃ ውበቱ እየደራ መጣ። አሁን መታማት ጀመርኩኝ ማለት ነው። ወደ ቲያትር ቤት አካባቢ እንዴ after hour ትሰራለች ነው።
ምን አይነት ሀሜት መጣ?
After hour መስራት መጥፎ ነው።
ታየሻ አሁን ከከተማ ጋር አይቻልም።
After hour ደግሞ መስራት ነውር ነው። ቲያትር ቤት ውስጥ እየሰራ ችግሩ በዛን ጊዜ እንደዚህ አይነት ነበረ። ሆኖም ግን የሙያው ፍቅሩ ሙያውን በውስጣቸው ሲሆን ሙያተኛ ሲሆን ለሙያው ፍቅር የሚኖረው ሰው አስተያየት አለው እና አለቆቻችን ብዙም አልተጫኑኝም። እንደውም መጥተው ከኔም ጋር አንጎራጉረዋል። መሐሙድ የሚመጣ ነበር እኛ ጋር እኔ የምሰራበት ቦታ እንዲህም እንደውም ከጓዳ ውስጥ ነው ያወጡኝ። አለቃ የመጡ ብዬ ጠፍቼ ምናምን ነገር። ከዛ በፊትም ሰዎች እያዙኝ መስሪያ ቤት ውስጥ ያሉ ከእትዬ አስናቁ ጋራ ከእነ አለምፀሐይ ወዳጆ ጋራ ምናምን ረጅም ሰፋ ያለ ነው ታሪኩ። የኔ በትዝታ ወደ ላይ የመውጣት ጉዳይ ነው።
በድብብቆሽ ነው ያለፍሽው ደግሞ ከዚህ በኋላ ያለውን ህይወት።
አዎ ያንን ትዝታ እኔ ተወዛዋዥ ነበርኩኝና በሚዘፍኑበት ጊዜ መድረክ ላይ አዘጋጁ ጋሽ ጌታቸው ነበረ። አንጎራጉራለሁ፣ እነሱ ያንጎራጉሩ፣ እኔ የራሴን ትዝታ አንጎራጉራለሁ። እና የመስሪያ ቤቱ ሰዎች የሆኑ ምናምን ፕሮግራሙን ለሚያዘጋጀው ሰው ለምንድን ነው በዛ ወርቅ የማትዘፍነው? በዛ ወርቅ እኮ መዝፈን ትችላለህ የሴት ትዝታ ምናምን ብሎ እስኪ ትውጣና ትሞክር አሉ። እና አልተዋጠለትም።
እንደው ብዙም ሳይዋጥስ እስኪ እንያት አይነት ነገር እስኪ ትሞክር መቼም አይነት ነገር
ያው ተወዛዋዥ አይደለሁኝም። ከዛ ግጥም ጻፍ ጻፍ አደረገና ይሄንን እያልሽ ዝፈኝ። እኔ ግጥም እንኳን አልቀበል ወረቀት ይዤ አልወጣም አልኩት። እኔ ብዙ እዛ የራሴ ግጥሞች አሉኝ፣ እዛ ማንጎራጉራቸው ግጥሞች አሉ።
ማለት ራስሽ ግጥም አለሽ? አዎ፣ በየመድረኩ
ከሰው ተቀብዬ ውስጥ ያሳደርኳቸው ግጥሞች አሉ። ከመጽሐፍ ላይ የወሰድኳቸው ግጥሞች አሉ። እንዳልኩ ትዝታን ስትዘፍነው የማይመጣ ነገር የለም። የምትቀበለው ደግሞ ጥሩ ጥሩ ግጥም አሉ። ጥሩ ጥሩ ትልልቅ ሰዎች ናቸው እኔ የማውቃቸው ሰዎች የሚሰጡኝ ግጥም።
ተቀበይ የሚሉት እዛ ጋር
በፊት ኧረ እንደዚሁ ዝም ብለህ በቤትም ትልልቆች ሰዎች ጋር ጠጋ ስል ብዙ ግጥሞች አውቃለሁኝ እና ያንን ስላለኝ እኔ አይሆንም። ከከተማ ጋር ደግሞ ስሰራ ከተማ ሲሰጥህ ሲናገርህ ግጥም የምትመልሰው ነገር አታጣም። አባቴ ነው የሙዚቃ አባቴ፣ ባለውለታዬ ነው እና የኔ ትዝታ ጎልቶ እንዲወጣ የረዳኝ እሱ ነው። የእሱ ክራር የእሱ ሙዚቃና መለሱ በጣም ጥሩ ሰው ነው። ከተማ ከትንሹም ትልቅ ከትንሹም ትንሽ ከትልቁም ትልቅ ሆኖ ይህን ነበረ ሙዚቀኛ፣ አንጋፋ ሙዚቀኛ ነው።
እግዚአብሔር ነፍሱን የመዋገነት ያኑረው።
እንግዲህ የትዝታን ነገር ካነሳን በትዝታ ነው በደንብ ደግሞ የምትታወቂውና እዚህ ጋር አንድ ትዝታ አንጎራጉሪላቸው፣ ከስቱዲዮ ደግሞ እኔ ጋብዘዋለሁ።
ባጌጠን ባማረን በትዝታ ፈረስ፣ ባጌጠን ባማረን በትዝታ ፈረስ፣ ይኸው ደክመህ መጣህ ዛሬም እዚህ ድረስ። እክሳለሁ እንጂ በደልም ካለብኝ፣ እክሳለሁ እንጂ ጥፋትም ካለብኝ፣ በትዝታ ቅጣትን አትበይንብኝ። ትዝታን ትዝታን ትዝታ ውበት፣ ትዝታን ትዝታን ትዝታ ውበት፣ አቀንቃኝሽ ብዙን ዘፋኝሽ ጥቂት፣ አቀንቃኝሽ ብዙን ዘፋኝሽ ጥቂት። ሀሳብ ለትካዜን ይነፋል ዋሽንት፣ ለሀሳብ ለትካዜን ይነፋል ዋሽንት፣ ይነፋል ዋሽንት፣ ለሀሳብ ለትካዜን ይነፋል ዋሽንትን፣ ይነፋል ዋሽንት። ፍቅር ዘመድ አይሆንን አሻግሮ ቢያዩት፣ ፍቅር ዘመድ አይሆንን አሻግሮ ቢያዩት። እንዴት አደራችሁ ይሆን አሁንም ቅድም፣ ኧረ እንዴት ዋላችሁ አሁንም ቅድምም፣ አሁንም ቅድምም፣ እንዴት ገራማችሁ አሁንም ቅድምም፣ አሁንም ቅድምም። ይህ የዛሬው ጊዜን አያስተማምንም፣ የዛሬው ጊዜን አያስተማምንም።
በመጀመሪያ እንግዲህ አልበምሽን ስትሰሪ የመጀመሪያው ወደ ህዝብ የመጣው ሙዚቃሽ
ትዝታ ነው። ከዛ በፊት ከሮሃ ባንድ ጋራ ከመስራት በፊት ለሬዲዮ ፕሮግራም ሰርተን እንደዚሁ ትዝታን ከመሐሙድ ጋራ ከከተማ ጋራ ሰርተን ከኤልያስ ተባባል ጋራ ቅልብብል ተቀባብለን እሱ ተሰባስቦ በካሴት ወጥቶ ተበትኖ ሁሉ ነገር ሆኖ ተሸጦ እኛ ገንዘብ ሳናገኝበት እሱ ደግሞ ራሱን የቻለ አንድ soap opera ነው።
እናንተ
ሌላ ራሱን የቻለ ታሪክ አለው። ስለዚህ እዛ ውስጥ ደግሞ ዋኝተን ገንዘቡን ያላገኘሁበትም ምንም ያው በዛን ወቅት ዘማቾች ነበሩ። ሬዲዮ ላይ የሰራነው ፕሮግራም ለእንደሱ ነው። በቃ ዘፈን ተሰባስበን መጀመሪያ ያሰቡት እነሱ የትዝታ ስብስብ አድርገው ትዝታ የሚዘፍኑትን ሴቶች ምናምን ነገር ለማዘፈን ነበረ። ከዛ በኋላ ግን ፕሮግራሙ ስላልሆነ እኔ ማህሙድ፣ ኤልያስ፣ ከተማ ተገናኘንና ፕሮግራሙ ተጀመረ፣ ተሰራ። በጣም በቆንጆ ሁኔታ አለፈ፣ ደስ በሚል ዘፋኝ ከመሆኔ በፊት ማለት ነው። ይሄ ቲያትር ቤት እያለሁ ዘፋኝ ቲያትር ቤት እየዘፈንኩ ሳለ ነው ያ ተሰብስቦ በካሴት ወጥቶ ተሸጠ። ያ አልፎ ከዛ በኋላ ነው ወደ ሮሃ ባንድ ዘፈኖችን በክር እንዳስቀርጽ የዓለም ፀሐይ ወዳጆ ማስተዋጽኦ አለበት። የሰውን ውለታ መብላት አይገባም። ትዝታ ላይ የተገጠመውን ግጥም የደረሰችልኝ ከዛ ተሰባስቦ ተደረጃጅተው ከነ ይልማም ከነ እንትናም ሆኖ ተሰባስቦ እነዛ የመጀመሪያው ከሮሃ ባንድ ጋር የሰራሁት ትዝታ ውስጥ ሆኖ ተዘፈነ ማለት ነው።
አማሌሌ እንዴት ነበረ? አንቺ የዚህን ሙዚቃ ስራ ከጋሽ ማህሙድ ጋር እንዴት ሰራሽ?
አማሌሌን በ after hour ስራ የምንሰራዋለን ምናምን ነገርና ፕሮግራሙን በምንሰራበት ጊዜ በቅኝቶቹ ስትወጣ ቅኝቶችን ቅኝቶች ያመጣልና መቀባበል ነበረብን ከማህሙድ ጋር። እነሱ ያዘጋጁት ፕሮግራም ነው።
የተቀረጸው ኢትዮጵያ ሬዲዮ ውስጥ ነው።
አዎ፣ ኢትዮጵያ ሬዲዮ ጣቢያ እዚህ አቡነ ጴጥሮስ ያለው ነው።
የአቡነ ጴጥሮስ
እነ ታዴ ናቸው variety show ምናምን የሚያዘጋጁት፣ ፕሮግራም የሚያዘጋጁት። ያኔ እነ መንበረ ነበሩ፣ እነ ተፈሪ ነበሩ ፕሮግራሙ ላይ ምናምን ነገር እና የእነሱም ድምጽ ሁሉ ያለበት ሲቀበሉና ያንን በመቀባበል ደረጃ ከመሐሙድ ጋር የሰራ ነው እዛ ላይ ነው።
አማሌሌሌሌ አማሌሌ አማሌሌሌ ብርቱካኔ እባክሽ ነይልኝ ሰቀቀኔ፣ እንዲህ ያለ ነገር የኔ አበባ የጠፋ ለመላ የኔ ቆንጆ፣ የጠፋ ለመላ የኔ አበባ፣ እንዴት ይለያያል የኔ ሸጋ ሰው ሳይጠላላ የኔ ቆንጆ፣ ሰው ሳይጠላላ የኔ አበባ። እሄድ እሄድና የኔ ሸጋይ እላለሁ ንቁም የኔ ቆንጆ፣ እላለሁ ንቁም የኔ አበባ። አይጣል ይሏል እንጂ የኔ ሸጋ በፍቅር አይስቁም የኔ አበባ፣ በፍቅር አይስቁም የኔ ቆንጆ። አማሌሌሌሌ አማሌሌ
አማሌሌሌሌ የኔ ሸጋ አማሌሌሌሌ የኔ አበባ፣ አንገቱ ይመስላል የኔ ቆንጆ ቆር ያለው ሰማይ የኔ ሸጋ ቋር ያለው ሰማይ የኔ ቆንጆ፣ እሱን ለማየት ነው የኔ አበባ መውጣቴ ገበያ የኔ ሸጋ መውጣቴ ገበያ የኔ አበባ። ልቤም ቆላ ወርዶን አንተ ሸጋ ጥጥ ይፈለቅቃል የኔ አበባ፣ ጥጥ ይፈለቅቃል የኔ ቆንጆ። ከወደዱ ወዲያ የኔ አበባ ምን ያሞላቅቃል የኔ ሸጋ፣ ምን ያሞላቅቃል የኔ አበባ።
አውቄብሻለሁ የኔ ቆንጆ ይህን ችላ ማለት የኔ አበባ፣ ይህን ችላ ማለት የኔ
ቆንጆ፣
አውታታ ከርታታ የኔ ሸጋ አረኩት ለማለት የኔ ቆንጆ፣ አረኩት ለማለት
የኔ አበባ።
አይ ሰማይ ደመሰለ ሊነጋ ሌሊቱም፣ ሰማይ ደመሰለ ሊነጋ ሌሊቱም፣ ጭንቄ ነው ጥብነው ካንቺ መለየቱ፣ ጭንቄ ነው ጥብነው ካንቺ መለየቱ። አሳ በላሻለሁ አባይ ዳር ነው ቤቴ፣ አሳ በላሻለሁ አባይ ዳር ነው ቤቴ፣ ዶሮ መረቅማ ከወዴት አባቴ፣ ዶሮ መረቅማ ከወዴት አባቴ። አሳን በብርብራ የሚያሰግር ጠፍቶ፣ አሳን በብርብራ የሚያሰግር ጠፍቶ፣ ያሳ ያሳማት ያሳማት ተኝቶ ያሳማት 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 ተኝቶ።
ፍጠን ፍጠን ፖሊሱ በሚለው ምን ሆነሽ ነው እዛ ላይ ፖሊሱ?
አዎ። ችግር አለ እንዴ ስለ ፖሊስ ቢዘፈን?
ምንም ችግር የለውም።
አንተን ሲያገኙ ይብላኝ ላንተ፣ ይብላኝ ላንተ። አሁን መንገድ ላይ ስትወጣ መኪና መንጃ ፈቃድ ከሌለ ቢኖርህም እንደ መኪና ላይ አንተን ያርገኝ መኪና ይዘህ ስትሄድ እንዴት
አይ ይዘፈን ይዘፈን ለፖሊስ። ስለዚህ ለምንድን ነው እኔ እንኳን ጥያቄውን ያመጣሁት በዛ ወርቅ ትዝታ ብቻ አይደለም፣ በሌላም በሌላም ዘፈኖች እሱም እንዲታወቅ ስለፈለግኩ ነው።
አዎ ብዙ ነገር አለ። ይኸውልህ እንደ ጨዋታ እናንሳውና ምናልባት ሰዎችንም ያልሰሙት ሊሆን ይችላል የሰሙትም ሊሆን። እኔ ጋዜጦች ብዙ ሰብስቤያለሁ። አንድ ጊዜ ትዝ ይለኛል ቡናን ስዘፍኝ የቡና ዘፈን ማለት ቡና ፈሊጥ ነው፣ ምንም ማለት አይደለም። አንዳንዱ የተከፋ አለ፣ ያልተከፋም አለ። በዛን ወቅት ደግሞ ነፃ ጋዜጣ ስለነበረ ብዙ አስተያየት፣ ብዙ ስድብ የተሳደቡ አሉና አርስቱ ምን ይላል? ጋዜጣውን እስካሁን ይዤዋለሁ። የትዝታዋ ዘፋኝ የብልግና ቆብ ደፋች የሚል አለ።
አዎ አዎ አዎ፣ እኔም አስታውሳለሁ ቡና ሲጫወች
ታውቀዋለህ? አዎ። እንዴት ነው ሰው እኮ ቀልድም አለ። ህይወት ዝም ብሎ እንደዚህ straight ነው እንደሚሄደው 50-50 ነው እንጂ አባዬ 50 ነው፣
ፈታ ማለትም አለብን አይደል? አዎ የመጨናነቅ ኧረ እንደውም ከመዝናናቱ ወደ 70 80 ከፍ ብንል
50-50 ነው። አለበለዚያ ቻቻል
አይ ደስታውን ትንሽ ከፍ እናድርገው፣ ወደ 70 ብንገባና እንደው ተይ እንጂ
አይሆንም። 50 ይሁን። ስራ ይበዝ። ስራ ካልሰራ እኮ ያ ደስታው አይመጣም።
እንደው የምንደሰትበት ሁልጊዜ መጨናነቅ ምንድን ነው? ፈታ የምንልበትን ትንሽ ከፍ እናድርገው ብዬ ነው።
እንደ እግዚአብሔር ፈቃድ እንግዲህ እሱ ነው የእኛ ምኞታችን፣ እሱ ነው።
እንደ እግዚአብሔር ፍቃድ።
50-50 ቢሆንልንም እሱም እኮ ከተገኘ ነው።
አይ ቡና አሃይ ቡና አሃይ ቡና አሃይ ቡና አሃይ ቡና የኔ ትዳር መያዝ መይታወቀ ልኬ፣ የኔ ትዳር መያዝ መይታወቀ ልኬ፣ እኔ እዚህ ሳቅራራ ሄዳለይ ምትኬ። ቡና አሃይ ቡና አሃይ ቡና አሃይ ቡና እባክሽ ምትኬ ማሙሽን አደራ፣ እባክሽ ምትኬ ሚሚዬን አደራ፣ እንዳታጋጭብኝ ከግድግዳው ጋራ። ቡና አሃይ ቡና አሃይ ቡና አሃይ ቡና ውሰጂው ውሰጂው ይሁንልሽ ጤና፣ ውሰጂው ውሰጂው ይሁንልሽ ጤና፣ እምባዣም ቢጤ ነው ደጅ ማስጠና። ቡና አሃይ ቡና አሃይ ቡና አሃይ ቡና።
ስንቱን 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 ስንታሳየኝ ይሁና ከማለት በስተቀር አይወጣኝም ክፉም አልናገር የሆነ ይሁና ብለሽ የተውሽው።
ለመኖር አዎ ለመኖር ቆንጆ አዎ የምታየው በህይወት ውስጥ የሚሆነውን ነገር ሁሉ ልትጋፋው የማትችለው ልትወጣው የማትችላቸው ብዙ ነገሮች አሉ። በአቅምህ ልትወጣው የማትችለው ኑሮን ራሱ ልትወጣው ካልቻልክ የተገፋህበት ነገሮች ሁሉ ካሉ በህግ ደረጃ ብትሄድ የማይፈጸም ከሆነ፣ በፍቅር ደረጃ ብትሄድ የማይፈጸም ከሆነ፣ በአማላጅ ደረጃ ብትሄድ የማይፈጸም ከሆነ፣ በህይወት ውስጥ የሚገጥሙ ገጠመኞችን ችለህ ካላለፍኳቸው ህይወትህ የመኖርን እድልህ ድህነትህን ታራዝማለህ እንጂ ሌላ የምታመጣው ነገር የለም እኮ። ስለዚህ በመኖር ውስጥ ያሉትን ገጠመኞች ይሁን ብለህ ካላለፍክ በስተቀረ ለዛ ነገር አጸፋ መልሳለሁ ብለህ ካልክ፣ ታገለዋለህ ብለህ ካልክ ማነው ታግሎ የሚወድቀው? ኑሮ ታግሎ አንተን ያሸንፍሃል እንጂ አንተ ኑሮን አታሸንፈውም። በተቻለ መጠን ድሮ ሊሸነፍ ይችላል። አሁንም አቅም በፈቀደ ሊሸነፍ የሚችልበት የድሮ ኑሮ ይሸነፋል፣ አሁንም ያሸንፋል።
የድሮ ኑሮ ይሸነፋል። የዘንድሮ ኑሮ
አሁንም ሊሸነፍ ላይሸነፍ የሚችልም አለ። ሊያሸንፍም ይችላል። ኑሮ ሊሸነፍ የሚችልበት እንደ ታጋዩ ነው፣ እንደ ሁሉ ነገር ነውና በሁሉ መልኩ ስትሄድ ይሁና ብለህ አልፈህ ለእግዚአብሔር ሰጥተህ ማለፍ ነው።
ኑሮ ሰፊ እኮ ነው። እንደ ታጋዩ ነው። እንደ
ይሁና።
የተፍጨረጨርኩኝ በምድር ሕይወቴን በደስታ ለማለፍ ብሞክር ስንቱን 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 አየሁ ስንት አሳየኝ የእድሜ ሚስጥር ይሁና ከማለት በስተቀር አይወጣኝ ክፉም አልናገር ይሁና ከማለት በስተቀር አይወጣኝ ክፉም አልናገር።
የራስሽን ብዙ ብሶቶች ግን በራስሽ ትዝታ የተወጣሻቸው ይመስለኛል።
በጣም ብዙ እውነት ነው።
ለሰዎች ከማማከር ባለፈ ራስሽ አንጎራጉረሽ።
ሀቅ ነው። ትክክል ትክክል ነው። ብዙውን ጊዜ መድረኮቼ ላይ በምሰራበት ጊዜ ያንን ከሲዲው ላይ ወይም ደግሞ ቅርቡ ላይ ያወጣሁትን ውስን ግጥሞች አይደለም ምለው፣ እኔ ፈልጌ በወቅቱ እዛ ቦታ ላይ ስቆም አንደኛ audience ኦችህን ታያለህ። ይህ ራሱን የቻለም ደግሞ ስጦታ ነው ብዬ አምናለሁኝ። ሌላው እኔን ራሴን ለማድነቅ እንዳይሆንብኝ ግን ምንድነው እኔ የሚሰማኝን ስሜት የሚሰማቸው ሰዎች የ body language የሚባል ነገር አለ፣ ታየዋለህ መድረክ ላይ ሆነ። ለምን በመሰረቱ እኛ የህይወት የኑሮ መስተዋቶች ነን እኮ በመሰረቱ ያንተን የራሴንም ህይወት የማይበት እኔ ሙያው እንደዛ ነው። እዚህ መድረክ ላይ ቆሜ በምታየኝ ሰዓት ያንተን ህይወት ነው የምታየው። እኔ የምዘፍናቸው ዘፈኖች በቃላት ተሸክነው ህይወት ነው እና እኔ አንተ የኑሮ መስተዋት ነኝ፣ የሌላውም ሰው የኑሮ መስተዋት፣ የራሴም የኑሮ መስተዋት ነኝ። ሙያው እንደዚህ ያደርጋልና ወጥቼ ከፍቶኝ ሊሆን ይችላል ከቤቴ የመጣሁት፣ ናፍቄ ሊሆን ይችላል፣ ልጄ አስቀይሞኝ ሊሆን ይችላል፣ ልጄ ናፍቆኝ ሊሆን ይችላል፣ እናቴ ናፍቃኝ ልትሆን ይችላል። ብዙ ነገሮች አሉ። ያንን ችግር ይዞ የመጣ ሰው እዛ ጋ አገኛለሁ። የሚገርምህ ነገር
ታይዋለሽ፣ መድረክ ላይ መሆንሽ እኮ ታይዋለሽ አይደል? የሰውን ስሜት አለ።
ይሄ የአይን contact የሚባለው ነገር አለ።
አዎ።
ሙያው ራሱ የግድ contact እንድታደርግ ያደርግ። ትዝታን ስለጠየከኝ መድረክ ላይ ሆኜ ግጥሞቹን የምቀያየራቸው እንደ ብሶቴ፣ እንደ ውሎዬ እና እዛ ቦታ ላይ የማገኛቸው ሰዎች አሉ። ሰዎች ተደስተው የሚመጡም ሰዎች አሉ፣ ተከፍተው የሚመጡ ሰዎች አሉ። አሁን የሚገርምህ ነገር መድረክ ላይ ሆኜ ክለብ ውስጥ ስሰራ አንዳንድ ሰዎች ትዝታ ዘፈን ሰዎች ሲያወሩ አይወዱም፣ የማይወዱ አሉ፣ የሚረበሹ፣ ምነው ከፍለንላቸው በወጣን በወጡ የሚሉም አሉ። መስማት የሚፈልጉት ነገር አለ፣ ይዘው የመጡት ብሶት አለ። Or በቃ ያንን ነገር መስማት ይፈልጋሉ፣ በጸጥታ መስማት ይፈልጉታል። ቅኝቱ ራሱ ይጋብዝሃል፣ በቃ ለሀሳብ፣ ለትካዜ፣ ለሁሉም ነገር ይጋብዝሃል ያ ነገር።
ለሁሉ ነገር
እና በዛ መልኩ ነው የምሰራው ትዝታን። ብዙ ጊዜ ያችኑ የካሴት ላይ ሰራዋትን ብቻ ግጥም አልሰራም እና ለእኔ የሚሰጠኝ ትርጉም ስላለ ያንቀሳቅሰኛል፣ በጣም ያንቀሳቅሳል።
ያንቀሳቅስሻል። በሙዚቃ ስራዎችሽ ያው ከህዝቡ ጋር ነው ያለሽው። በአካል ትዝታ ሆነሽ ነበር። የት ነበርሽ?
አላስታውስም።
አታስታውሽም? እንግዲህ በመጨረሻ ላይ ለአሁን ድምፃውያን የምታስተላልፊው መልእክት የለም? መማር ስላለብን ስላለባቸው አለብን አልኩ እንደ እኔም እንደ ድምፃዊ
እንዴ ምን ይቀራል? ነግሬሃለሁ እኮ ሞክርልህን አልኩህ እኮ እንዴ ምንም ችግር የለም።
ምን ሆኜ ነው እኔ መማር ስላለብን ከእናንተ። ሁለተኛ ደግሞ አዳዲስ ስራዎች እየሰራሽ ነው ወይ አሁን?
የመጀመሪያውን መልስ ለመመለስ ለጊዜው ስራ ወይም ዘፋኞች ትምህርት የምትሰጪዋለሽ ወይ ለምትለኝ፣ እኔ ትምህርት ላስተምር አቅሙ የለኝም።
እሺ፣
ግን የሚሰማህን ስትናገር ሌላ ትርጉም ካልተሰጠህ ጥሩ ጥሩ ነገር ነው። ግን በአሁኑ ሰዓት ያስፈራል፣ ትርጉሞች ለመናገር ያስፈራል።
መናገር አይደለ ሌላ የሚመጣው
ለምንድን ነው? ጊዜው የኛ አልፏል፣ ሌላ ትውልድ ተተክቷል፣ ሙዚቃ አድጓል የሚለው ነገሮች አሉ። ማደግ አድጓል አላደገምም የሚለውን ነገር ለመናገር ማብራሪያ ለመስጠት በምትፈልግበት ጊዜ ብዙ ሰው ይከፋዋል።
ተቀባዩ እንዴት ነው የሚለው ስሜት አለው። አንዳንድ ሰው በበጎ ይቀበላል፣ አንዳንድ ሰው ደግሞ
የተቀባዩ አቅም የተቀባዩ አቅም ምንድን ነው ነው። ከሙያ አንጻር ስትሄድ ደግሞ ብዙ ጊዜ እንትን ይመስላል፣ በቃ እነዚህ በዛ ላይ ተራምደው መኖር ነው፣ እዛው ላይ መኖር ነው የሚፈልጉት የሚለው ነገር ይሄ እውነት ነው። እንግዲህ እኔ ጓደኞቼን ይሄንን ነገር በህሊናቸው ውስጥ ይዘው በክፋት መልኩ እንዳልሆነ እንዲገምቱልኝ እንዲያስቀምጡልኝ እወዳለሁኝ። ያለችኝን እውቀት ተጠቅሜ ለጠየከኝ ጥያቄ አንተ ነህ የጠየከኝ።
እኔ ነኝ። እኔ ለዚህ እጠየቃለሁ ለሚመጣው ነገር ሁሉ። መልካም ነገር ነው የነገርሽን። ምን ያህል ዘፈኖች እንዳሉሽ ታውቂያለሽ? አልበም እንደገና ከተለያዩ ሰዎች ጋር የሰራሻቸውን ጨምሮ።
አይ በቁጥር ስላነሱ ባልቆጥራቸው። አይ
እውነት
በቁጥር ስላነሱ ሲበዛ ነው ሰው አይደለ ቁጥሩ የሚጠፋበት።
ምን ያህል እንደሆነ
እኔ ደግሞ ሲያንሱ ጠፉብኛል።
ከ10,000 ውስጥ ብታስታውሽው የሚባለው ሲበዛ ነው።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። እንደ እግዚአብሔር ፈቃድ የሚኖረኝን ጊዜ አሁን ለሙከራ አስባለሁኝ። እንግዲህ ነገሮች እዚህ መተህ መሆን አለበት፣ መጠጋት አለብህ ወደዚህ ራሱን ነገር ለመስራት ለማግኘት አሁንም ያለውን መስመር ውስጥም ለመግባት እዚህ ጋር መኖር መቻል አለብህ እና መምጣት አለብኝ። አሁን ብዙ እመጣለሁ ብዬ አስባለሁኝ። ቢሳካ እሰራለሁኝ፣ ካልተሳካም ደግሞ ያሉኝ ቀሪ ነገሮች ወይም የነበሩ ነገሮች ከህዝብ እይታና ዓይንና አእምሮ ውስጥ ስላላወጣኝ መድኃኒዓለም የተመሰገነ ይሁን እኖራለሁኝ ብዬ አስባለሁኝ። ግን አልበቃኝም።
ሰው ግን ለተሰጠው ጸጋ ስኬትን ከማን ነው የሚፈልገው? አንቺ ጋር ያለ ጸጋ ነው የሙዚቃ ህይወት።
አዎ።
ከዛ በኋላ ቢሳካ የምትይኝ አሁን እዚህ ጋር የተለያዩ መድረኮች ቢፈጠሩ አይነት ነገር ነው።
እነዚህን ነገሮች ለማደራጀት አሁን እኔን ብሎ የሚደርስ ደራሲ ሙዚቃ እኮ ተጋግዘህ ነው የሚወጣው። አንድ ባለሙያ እሷ ብትዘፍነው እሷ መውጣት አለባት ብሎ አጋዥ መኖር አለበት። ጊዜው አሁን እንደዚህ እንትኖች ናቸው ያለው ነገር ላይ ነው ያሉት እና እኛ ጠፍተናል። የራሳችንም ጥረት እኔን ራሴን ላውራቶ እና ሌላውን እኔ አላቅም። ሌላው ጥረት አድርጎ ሊሆን ይችላል አላቅም። አልጠፉም። እኔ እንደኔ አልጠፉም። ሌሎቹ ጥረት ያደርጋሉ። በገንዘብም ወደ ላይ በአንዳንድም ነገሮችም በመገናኘትም ቶሎ ቶሎ በመምጣትም ሁሉ ነገሮችም ተሟልተውላቸው አልጠፉም። እኔ ጠፍቻለሁ። እውነቱን ለመናገር ያንን አቅም ለመገንባት እንደገና ለመምጣት እዚህ አካባቢ መኖር አለብኝ። ከባለሙያዎች ሰዎች ጋር መገናኘት። አሁን ደግሞ ብዙ ሙዚቀኞች፣ ብዙ አሬንጀሮች፣ ብዙ ሁሉ ተፈጥረዋል። እሱ አይካድም፣ የማይካድ ነገር ነው። በውስጡ ብዙ የተመሰጣጠሩ ብልሽቶች ቢፈጠሩም ደግሞ በጣም እውቀት ያላቸውም ነገሮች ተፈጥረዋል አሉ። ስፖንሰር የሚሆነ ሰው ያስፈልጋል። እኔ በአቅሜ ያንን እንኳን ስራ ሰርቼ ብዙ ችግር ደርሶብኛል። እዚህ ሀገር ላይም ህጉም አልረዳኝም። Copyright ኡን በባለፈው ምናምን ብዙ አበሳጭቶኝ ወደኋላ መመለስ አልፈልግም። እንደነገርኩ ወደፊት ነው መራመድ ያለብን። መጽሐፎችን ወደፊት ነው እንጂ እየገለጥኩ ማንበብ የምፈልገው ከዚህ በኋላ ለቀሪው ዘመኔ ወደኋላ ርስቱን እንደገና ጀምሬ ላነብ ፈቃደኛ አይደለሁም፣ ፍላጎቱም የለኝም። እና ያን የተበላሸ ህይወት ሳነሳው ሊያመኝ ስለሚችል ላነሳው አልፈልግም። ወደፊት ለሚኖረው ለሚቀሪው ነገሮች እንዳልከው እንደዚሁ አሁን ብዙ means ኦች አሉ፣ ብዙ ነገሮች አሉ። ሳይ አሁን ካጠናሁት ብዙ ነገሮች አሉ። ስፖንሰሮች ይኖራሉ ስራውን ለመስራት ብዙ ብዙ ነገሮች አሉ። ያንን በመስመር ላይ ለመግባት ደግሞ እንዳልኩ አጋር ወይም ሰው ጓደኛም የሚያውቅ ሰው መኖር አለበት። በእንትን ደረጃ ሳይሆን በድለላ ደረጃ ሳይሆን ሙያውን ላወጣለሁ ብሎ የሚያስብ ሰው የሚፈልግ ሰው ካለ እንጂ እኔ ገና እዛ ሙያ ውስጥ እዚህ መስመር ላይ ያስገባኛል ብዬ ሌላውን ህይወቴን ላናጋ የምችልበት ምንም ምክንያት የለም።
ልክ ነሽ። አዎ፣ ግልጽ ነው። በድለላ እንትን አለ ሙያ ነው ይሄ። አዎ።
እንዲሁ ያችኑ ክብሬን ይዤ እቀራለሁ እንጂ።
መልካም ነው። አሁን እንዳልሽው በቃ መጽሐፍሽን ገልጸሽ እዚህኛው ገጽ ላይ ከኔ ጋር ተገናኝተናል። ይሄ ገጽ ደግሞ ወደፊት የሚመጣውን ገጽ ሊያስገልጸን ይችላልና የሚሆነውን እናያለን።
ይችላል ብለን እናስባለን። ሚዲያው ሊረዳን ይገባል።
አዎ ይገባል።
እኛን እሱን ሊያደርግ ይገባል።
ጥሩ ነገር
ሁሎችንም ሚዲያዎች ሸገርን ብቻ ሳይሆን ሌላውንም እኔ አሁን እንደውም ብዙ ስሰማ ጓደኞቼ ናቸው የሚነግሩኝ፣ ወይም ደግሞ ከዚህ እንደዚሁ የሚወዱኝ ሰዎች ይደውሉልኝና እንዴ በዚህ ልትመጪ ነው እንጂ ሙዚቃሽ በጣም ይለቀቃል። አንድ ሰሞን ትለቁናላችሁ፣ አንድ ሰሞን ትተውናላችሁ። የሁሉንም ነው የእኔም ብቻ አይደለም። እና ያዝ ለቀቅ ነው የምታደርጉ። ምንድን ነው ችግሩ እዛ ውስጥ? የሚዲያ ድጋፍ ይጠይቃል። ለጥበቡ ማደግ ለሁሉም፣ ለእኔ ዘፈን ብቻ አይደለም የምጠይቅህ፣ ለቲያትሩም፣ ለሙዚቃውም፣ ለድርሰቱም፣ ለሁሉም ንግግሩም፣ ለሙያው ድጋፍ የሚሆነው ሌላው የ art አካል ሚዲያ ነው። ያንን ሚዲያ ግዴታ እንዳለበት ነው። ተደጋግሞ የሚወጣው ነገር ነው።
ትልቅ ነገር ነው። የጥበብ ባለሙያዎችም ደግሞ ወደ ሚዲያው ስትጋበዙ እንደዚህ እንዳንቺ አክብሮ መምጣቱ ጥሩ ነው።
በሀሳብ ደረጃ
የተጀመሩ ነገሮች አሉ። በቃ እኔ እንደተረዳሁሽ አሁንም ደግሞ ሚዲያው ላይ ነን ያለነው። አንደኛው ምዕራፍ ላይ መተናል። ከዚህ በኋላ ደግሞ እነዛም በካሴትም ያሉ ስራዎች ምን እንደሚሆኑ ብዙ ብዙ ሰው አለ፣ ብዙ አቅም ያለው።
አዎ አዎ
ዋናው ነገር ሚዲያው እንደዚህ ማገናኘት ነው። አሁን ስለ በዛወርቅ ሲታሰብ እኮ እንደዚህ ነገሮች ማን ያውቃል?
ሌላው
ከልብ ከልብ ነው የማመሰግንሽ። እዚህ መተሽ አንዳንድ ጨዋታዎችን ተጫውተናል። እንግዲህ ከፈጣሪ ጋር በሚቀጥለው በሌላ ገጽ ላይ እንደገና አገኝሻለሁ።
በጣም ጥሩ ነው አመለካከትህ። እግዚአብሔርንም መጨመር ጥሩ ነገር ነው። አመሰግናለሁኝ። በዚህ አጋጣሚ ለአድማጮቼ በጣም የከበረ እንደሱ አቅም አጥቼ ነው አልኩ እኮ፣ ቃላት ቢገኝለት ልሰነዝር ልሰጣቸው እፈልጋለሁ። ምስጋናዬ በጣም የላቀ ነው። በየአካባቢው በሚያገኙኝም በሚዲያም እኔም ተመላልሽ ያለው እንግዲህ ቀጥም ቢልብህም ምንም በውጭም አሁን በማገኛቸው ሰዎች አሁን በቅርብ በአንዳንድ ቦታ በሚሄድበት ጊዜ ሁሉ አውቀው ፍቅራቸውንና አድናቆታቸውን ነው የሚገልጹልኝ ያለው እና አንዳንዴ ዞር ብዬ አለቅሳለሁኝ።
ምንም ቀጥ ያለ የለ።
ምን አይነት ፍቅር ነው ያላቸው እነዚህ ሰዎች ብዬ አዝናለሁ። ያ የደስታ ሐዘን እና አመሰግናለሁ፣ ከልብ አመሰግናለሁ። በእግዚአብሔር ስም እግዚአብሔር ይስጥልኝ። አመሰግናለሁ።